እንደምን አደራችሁ። ክቡር ዶክተር ይልቃል ከፋለ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክቡር አቶ ግርማ የሺጥላ በምክትል ርዕሰ መስተዳድር ደረጃ የክልሉ አማካሪ እና የአሚኮ ቦርድ ሰብሳቢ፣ ክቡራን ከተለያዩ የፌዴራል እና የክልል ተቋማት የመጣችሁ ከፍተኛ የመንግስት ኃላፊዎች፣ የሚዲያ ሰዎች፣ የኮሚኒኬሽን ኃላፊዎች፣ ሃይማኖት አባቶች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ አሚኮ ከትንሿ ዳስ አንስቶ እዚህ ላቅ ያለ ደረጃ በመድረሱ የተሰማኝን ታላቅ ኩራት በመግለጽ መጀመር እፈልጋለሁ። ክቡር አቶ ግርማ እንዳሉት አሚኮ ሲጀምር እዚህ ቅርባችን በጣም አራት አምስት የሚሆኑ በቆርቆሮ በተሰሩ ቤቶች ነው። ከዚህ ቤቶች ውስጥ ሆኖ በአማራ ክልል ውስጥ በወቅቱ ይከናወኑ የነበሩ የልማት፣ የሰላም፣ የመልካም አስተዳደር ሁኔታዎችን ለህብረተሰቡ በማግለጽ በህብረተሰቡ ውስጥ የሚነሱ የልማት ፍላጎቶችን፣ በህብረተሰቡ ውስጥ የሚነሱ የተለያዩ ችግሮችን ነቅሶ በማውጣት የህዝብ አለኝታ ሆኖ ዛሬ የደረሰበት ከፍተኛ የሚዲያ ደረጃ ወይም ደግሞ ባለ ብዙ ልሳን የሚዲያ አውታር ሆኗልና ለዚህ ትጋታችሁ፣ በዚህ እንቅስቃሴ ተግታችሁ ሰርታችሁ ሚዲያውን ለዚህ ደረጃ ላደረሳችሁ ለጋዜጠኞቹም፣ ለሚዲያ አመራሮችም፣ ለክልሉ መንግስት ላቅ ያለ ምስጋና ማቅረብ ፈልጋለሁ። አሁን ባለንበት ሁኔታ ሚዲያዎቻችን ለተለያዩ ችግሮች ተጋልጧል። በተለይም ለጽንፈኝነትና አክራሪነት እንደዚሁም ደግሞ ላልተፈለጉ ኋላ ቀር አስተሳሰቦች ሚዲያዎቻችን በእጅጉ ወይም ክፉኛ የተጋለጡበትና የህብረተሰቡን ትክክለኛ ፍላጎቶች ማንጸባረቅ ያልቻሉበት፣ በሌላም መልኩ ደግሞ ህብረተሰብን ከማቀራረብ ይልቅ የሚያራርቁ አጀንዳዎች፣ ህብረተሰቡን አንድ ከሚያደርጉ ጉዳዮች ይልቅ ህብረተሰቡን የሚበትኑ አስተሳሰቦች እንዲጋለጡ በርካታ የኋላ ቀር አስተሳሰቦች፣ የአድሃሪ አመለካከቶች ሰለባ የሆኑበት ሁኔታ ተፈጥሯል። ሚዲያዎቻችን በሁሉም መስክ እነዚህን በማጋለጥ እነዚህን ወደ ለህብረተሰቡ ትክክለኛ መረጃ በመስጠት ህብረተሰቡ ትክክለኛ ውሳኔ እንዲወስን በማድረግ ረገድ የራሳቸውም አኩሪ እንቅስቃሴ አድርጓል። በዚህም ሊመሰገኑ ይገባል። አሚኮ ከነዚህ ሚዲያዎች ግንባር ቀደሙ ነው። በተለይም ደግሞ የለውጡ እንቅስቃሴ በአማራ ክልል እንዲቀጣጠል ከማድረግ ጀምሮ ለውጡ ፈር እንዲይዝ ለውጡን በመጠበቅ ህብረተሰቡ የለውጡ ጠባቂ ሆኖ እንዲጓዝ፣ ህብረተሰቡ የለውጡ ዋልታና ማገር ሆኖ እንዲንቀሳቀስ በማነቃነቅ በኩል ወደር የሌለው ሚና ተጫውቷል። ለዚህም የመንግስት ከፍተኛ ምስጋና ያቀርብለታል። እነዚህ ጉዳዮች እንደተጠበቁ ሆኖ በሀገሪቱ ውስጥ ህግና ስርዓትን ለማስከበር በተወሰዱ እርምጃዎችም አሚኮም ሆነ ሌሎች የክልል ሚዲያዎች እንዲሁም የፌዴራል ሚዲያዎች የራሳቸውን አስተዋጽኦ በማበርከት ላይ ይገኛሉ። ስለዚህ ሚዲያዎቻችን ተጠናክሮ የህዝብ ድምፅ እንዲሆኑ፣ ሚዲያዎቻችን አሁን ዓለም ከደረሰበት የሚዲያ ቴክኖሎጂ ጋር ተራምደው የህብረተሰቡን ቀልብ በመሳብ፣ የህብረተሰቡን ትኩረት በማግኘት የመንግስት አጀንዳዎችን፣ የመንግስት መርሃ ግብሮችን፣ የመንግስት ፍላጎቶችን ወደ ህብረተሰቡ እንዲያደርሱና ህብረተሰብን በእነዚህ ዙሪያ ተሰባስቦ ኢትዮጵያን እንዲገነባ ከፍተኛ ጥረት ማድረግ ይጠበቅባቸዋል። ከሁሉ በላይ ደግሞ ሚዲያዎቻችን ለአዎንታዊ ዘላቂ ሰላም፣ ለብልጽግና፣ ለህዝባዊ፣ ለህብረ ብሔራዊ አንድነት፣ ለጽኗ በጽኑ መሰረት ላይ ለተገነባ ዲሞክራሲ ከፍተኛ ርብርብ ማድረግ ያስፈልጋል። ይህን ለማድረግ ከሁሉ በላይ የሚዲያ አመራሮች ስልታዊ የሆነ የሚዲያ ስትራቴጂ መከተል እና በዚህ መንገድ መመራት ይኖርባቸዋል። አሁን ዛሬ ህብረተሰባችን ሰፋፊ ገለጻዎች፣ ሰፋፊ የሚዲያ ውይይቶች ማድመጥ የሚችልበት ወቅት ላይ አይደለንም። አሁን ያለው ህብረተሰብ አጫጭር መልእክቶችን፣ አሁን ያለው ህብረተሰብ ሳቢ፣ ኮርኳሪ፣ አዝናኝ መልእክቶችን በአጭር ጊዜ፣ በአጭር ደቂቃ፣ በአጭር ሰዓት ማግኘት የሚፈልግበት ወቅት ነው።
ዓለም ወደዚህ ደረጃ ያደገ በመሆኑ ሚዲያዎቻችን ከተለምዷዊ አሰራር ወጣ ብሎ የህብረተሰቡ የደረሰበትን የንቃተ ህሊና ደረጃ የሚመጥን፣ በተለይም ደግሞ ታሪካችን፣ ባህላችን፣ የህዝቦችን አንድነት፣ ሁለንተና እድገት የሚገልጹ መልእክቶችን አጫጭርና ወቅቱ ከሚፈልገው ሁኔታ ጋር አብሮ መሄድ ይጠበቅባቸዋል። መንግስት የሚዲያው አመራር ስትራቴጂካዊ ሆኖ የሚዲያ ስራዎችን እንዲመራ፣ እንደዚሁም ደግሞ የሚዲያ ክህሎቶችን ወይም capability ያላቸው ጋዜጠኞች እንዲፈጠሩ፣ በዚህም መንገድ የሚዲያ ኢንዱስትሪ እንዲመራ ከፍተኛ ትኩረት ሰጥቶ እየሰራ ይገኛል። ከዚህ አንጻር የአቅም ግንባታ ዋነኛ ስራ አድርጎ ወስዷል። ከዚህም በተጨማሪ የቴክኖሎጂ አቅርቦትና ሚዲያዎቹ ወቅቱ ከደረሰው የቴክኖሎጂ እድገት ጋር አብሮ እንዲራመዱ፣ አብሮ እንዲጓዙ ያላሰለሰ ድጋፍ ያደርጋል። በዚህ አጋጣሚ የመንግስት ኮሚኒኬሽን አገልግሎትም በየደረጃ ያሉ የሚዲያ አውታሮችንም ሆነ እንደ አሚኮ ደግሞ አሁን ልሳነ ብዙ ሆኖ ህዝቦችን ለማቀራረብ፣ የህዝቦችን ባህል ለማወራረስ፣ የህዝቦችን እኩልነት ለማረጋገጥ እና ለማቀራረብ የሚያደርጉትን ጥረት አጠንክሮ እንደሚደግፍ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ከሁሉ በላይ ግን ከዛች ዳስ ቤት ወጥታችሁ አሁን ለደረሳችሁበት ባለ ብዙ ልሳን፣ ባለ ብዙ ግብር ተቋም መፍጠር በመቻላችሁ እና ለዚህ ስኬት ርብርብ ያደረጋችሁ ጋዜጠኞች፣ የሚዲያ አመራሮች እንዲሁም የክልሉ መንግስት ላመሰግን እወዳለሁ። ደጋግሜ አሁንም የምለው የአማራን ህዝብ ጥቅሞች፣ ፍላጎቶች፣ በአማራ ክልል ውስጥ የሚከናወኑ የትኞቹም አይነት የልማትና የዲሞክራሲ ስራዎች በደንብ አጉልታችሁ እንድታወጡ፣ በአገር አቀፍ ደረጃ የሚደረገውን ህብረ ብሔራዊ አንድነት፣ ዲሞክራሲያዊነት፣ እኩልነት፣ መቻቻል፣ አብሮነት፣ ፍቅር ይህን ደግሞ አንድ ሞቶ አድርጋችሁ ከሌሎች ብሔር ብሔረሰቦች ጋር ክልሉን እኩል እንድታራምዱ በዚሁ አጋጣሚ ላሳስባችሁ እወዳለሁ። አመሰግናለሁ።